ከሰኔ 15ቱ የባህር ዳርና የአዲስ አበባው ጥቃት ጋር ተያይዞ በፌዴራል መንግስት እየተወሰደ ያለውን የጅምላ እስር አጥብቆ እንደሚያወግዝ የኢትዮጵያ ሕዝብ አርበኞች ግንባር አስታወቀ። የአማራ ክልል የራሱን መብት ጥቅምና ፍላጎት አሳልፎ ለፌዴራል ተቋም በመስጠት አማራን ለሌላ ተጨማሪ እንደ ህወሓትና ኦነግ ለመሰሉ ጸረ አማራ አቋም ያላቸው ኃይሎች በር በመክፈት የመከራ ጊዜን ማራዘም የለበትም ሲሉ የኢትዮጵያ ሕዝብ አርበኞች ግንባር ኢህአግ ስራ አስፈጻሚ አርበኛ ክፈተው አሰፋ ተናግረዋል። ጅምላ እስርና ግድያ እየተፈጸመ ነው ያሉት አቶ ክፈተው ጥቃቱን በፋኖና ከብርጋዴር ጀነራል አሳምነው ጽጌ ጋር ንክኪ ያላቸው ባሏቸው አካላት ላይ ያነጣጠረ መሆኑን በመግለጽ ይህም የአማራን ተጋድሎ በማዳከም ህዝቡን ለዳግም ባርነት የመዳረግ አንደኛው መንገድ መሆኑንም ገልጸዋል።
ህዝቡ ፍርሃት ውስጥ ገብቷል። አሁን በአጠቃላይ ጥግ ጥጉን እየያዘ ነው ያለው። ምክንያቱም እርምጃው ማን ላይ እንደሆነ የማይታወቅ ጀምላ እስርና ግድያ ነው እየተካሄደ ያለው እና ሰው ሁኔታዎችን ዳር ዳር ላይ ቆመው ብቻ ሳይሆን አብዛኛዎቹ እየወጡ ነው ያሉት። አሁን በተለይ ደግሞ ከዚህ ከፋኖ ጋር በተያያዘ እርምጃ እንወስዳለን እናሳምነው አደረጃጀት በአጠቃላይ መጥፋት አለበት የሚል ሀሳብ የያዙ ናቸው። እሱም ደግሞ እንግዲህ ስታየው በተዘዋዋሪ TPLF ስራዋን እየሰራች እንደሆነ የሚያሳይ ነገር ነው። ምክንያቱም በእነሱ ሚዲያ እየሰማን ያለውን ነገር የተለያየ ጉራዎች እኛ እናሸንፋለን፣ ገና ይቀጥላል፣ ተጠናክሮ መቀጠል አለበት፣ ለአንዴና ለመጨረሻ እንዳያንሰራራ ማድረግ ነው እያሉ ሁሉ በቴሌቪዥናቸው እንትን ያደርጋሉ። የትኛው ጥፋተኛ ነው ብሎ ለመለየት ተቸግሯል። ምክንያቱም የሚያውቀው ነገር የለም ህዝቡ በአጠቃላይ በተወሰደው እርምጃ።
አሁን ባለው ሁኔታ እየተንቀሳቀሱ እስር እየፈጸሙ ያሉት ከክልል ይልቅ በፌዴራል መንግስት የተላኩ የጸጥታ አካላት መሆናቸውንም ጠቁመዋል። ህብረተሰቡ ከስጋት ነጻ ሆኖ መደበኛ ስራውን ከመስራት ይልቅ መንግስት በጅምላ እየወሰደ ካለው ግልጽነት የጎደለው እስር ለማምለጥ የመሸሽና ጥግን የመያዝ ሁኔታ ይታያልም ብለዋል።
የተለያዩ ባለስልጣኖችም የወታደራዊ መኮንኖችም የሚያስተላልፉት መልእክት እንደዚህ ነው፣ እንዳያንሰራሩ እናደርጋቸዋለን እና በአጠቃላይ በቀጥታ ከዚህ መንግስት እንደሚለው እና አንዳንድ ባለስልጣኖች እንደሚሉት የመፈንቅለ መንግስት ሙከራ ያሉትን ብቻ ለማክሸፍ ሳይሆን በአጠቃላይ እንደ አማራ የአማራን ተጋድሎ ማዳከም እና ህዝቡም ለዳግም ባርነት መዳረግ ነው ሀሳቡ። አሁን ባለው ሁኔታ የክልል ፖሊስ ኮሚሽነሮች አቅም ያላቸው አይመስልም። በአጠቃላይ ሙሉ አቅሙን የወሰደው የፌዴራል ተቋማት ነው፣ መከላከያ እና የፌዴራል ፖሊስ ነው። ስለዚህ ክልል አንድ የፖሊስ ኮሚሽነር አቅም ያለውና ይህን ነገር ሊያስጥል ይችላል የሚል እምነት የለንም በእኛ መንግስት። ክልሎች በአሁኑ ሰዓት አቅም ያላቸው አይመስለንም። ምክንያቱም ሙሉ በሙሉ ኃላፊነቱን ለፌዴራል መንግስት ያስረከበ መስለው እየተደረጉ ያሉትም እንቅስቃሴዎች በአጠቃላይ በፌዴራል ትዕዛዝና ኃላፊነት እየተሰሩ ያሉ ስራዎች እንጂ የክልል ፖሊስ ኮሚሽነሮች የሚያውቁት የክልል መስተዳደሩ አጠቃላይ ስራ ኃላፊዎች የሚያውቁት ስራ አይደለም።
የፓርቲያቸው የፖለቲካ ዘርፍ ኃላፊ አቶ መንግስቱ ወልደስላሴም ባልታወቀ ምክንያት በባህር ዳር ከተማ ታስረው እንደሚገኙ አርበኛ ክፈተው አሰፋ አስታውቀዋል። መፍትሄው ክልሉ በፍጥነት ከህዝብ ጋር በመወያየት በሰከነ መንገድ ችግሮችን መፍታት ይጠበቅበታል ነው ያሉት። የአማራ ህዝብ በተፈጠረው ነገር አንገት ከመድፋት ከማዘንና ከመቆዘም ወጥቶ የበለጠ በተደራጀ መንገድ ትግሉን በማስቀጠል ነጻነቱን ማረጋገጥ አለበት ሲሉም አሳስበዋል። የአማራ ህዝብ ያጋጠመውን ፈተና ለመወጣት ከማንም ቡራኪ አይፈልግም ያሉት አርበኛ ክፈተው አሰፋ ህዝቡ ከመደራጀትና ትግሉን ከማጧጧፍ ውጭ የተለየ የነጻነት መንገድ አለመኖሩን በመገንዘብ አማራዊ አንድነቱን አጠናክሮ እንዲቀጥልበት ነው ያሳሰቡት።
አጠቃላይ ግን ያለው ሁኔታ ህዝቡ ፍርሃት ውስጥ ገብቷል። ምክንያቱም ጀምላ ስርዓቱ ማን ላይ እንደሚያነጣጥር አይታወቅም። በዚህ ምክንያት ማህበረሰቡ መደበኛ ስራውን እንዳይሰራ የተጉላላበት ሁኔታ ያለ በፊቱ በሰከነ መንገድ ክልሉ በራሱ መንገድ ፈትቶ በጎደለውም አተካክቶ እንደገና ማንሰራራት ነው ያለው አማራጭ እንጂ የራስን መብትና ጥቅም አሳልፈው ለፌዴራል ተቋም በመስጠት እንደገና የሌላ ተልዕኮ ለማስፈጸም በተለይ ደግሞ እነ ኦነግና እነ TPLF የሚፈልጉት ስራ ነው።
ለማሳካት የእነሱን የቤት ስራ አሳልፎ ለሌላ አካል መስጠቱ ህዝቡን ለዳግም ባርነት መዳረግ ነው የሚሆነው እና ክልሉ በፍጥነት ክፍተቱን ሞልቶ የራሱን ወደነበረበት የኃላፊነት ስራ መጥቶ ከህዝብ ጋር ያለውን ነገር ከህዝብ ጋር በመወያየት የነበረውንም ችግር ለህዝብ ይፋ በማስታወቅ ቀድሞም ቢሆን እንደዚህ አይነት ችግሮች ሲኖሩ የክልል መንግስት ከጸጥታ መዋቅሩ ጋር አለመግባባት ሲፈጠር ለህዝብ ቢያስታውቁ ኑሮ መፍትሄ ይፈለግ ነበረ። እንደ አጠቃላይ ያውቅልሃል ያለው የሚለውን አገዛዝ ስርዓት አሁንም ይዘውት ነው በራሳቸው የሚንገዳገዱት። ችግሩ ከመፈጠሩ በፊት ለህዝብ ቢያስታውቁ ኑሮ ህዝብ ጥፋት የማን እንደሆነ ማወቅ ይችላል። አሁን በውር ድንብሱ ጥፋተኛው ማን እንደሆነ ህዝብ አሁን ግራ የተጋባበት ሁኔታ ነው ያለ። አሁን ባለው ሁኔታ መቆዘምና አንገት መድፋት ሳይሆን በበለጠ ስሜት ውስጥ ገብቶ ተደራጅቶ እና አጠናክሮ ያለውን ነገር ማስቀጠል ነው። የለውጡም እንዲመጣ መስራት ነው። ከዚህ የተለየ ሌላ ከየትም ሀገር መጥቶ መቼም ነጻ የሚያወጣን ኃይል አይመጣም እና ተወደደም ተጠላም የአማራ ተጋድሎ በተጠናከረ መንገድ አደረጃጀቱን ፈጥሮ እንቅስቃሴ ውስጥ መግባት ነው ያለበት። ያ ካልሆነ አሁንም ከማንም ቡራኬ የሚፈልግ ህዝብ አይደለም። በራሱ መንገድ የራሱን መብትና ነጻነት ጥቅሙን ማስጠበቅ የሚችለው ራሱ ማህበረሰቡ ነው። ህዝቡ እንደገና ተጠናክሮ በበለጠ ትግሉ መቀጠል ነው ያለበት እንጂ በእንደዚህ አይነት ነገር ተደናግጦም አንገት ደፍቶም ሊሆን የማይችል ነገር ነው እና ከመደራጀትና ትግሉን ከማጧጧፍ የተለየ ሌላ አማራጭ እንደሌለ።